ዛሬ እንግዲህ ቤተ ጨረቃዎች በሀሚ በሁለት በኩል ነው የመጣችው። የመጀመሪያው እንግዲህ የብሩኬን ወንድም አዲስ አበባ ገብተዋል። ያው እንግዲህ እናቱም ለሕክምና አዲስ አበባ ስላለች እንግዲህ ሀሚዬም እንግዲህ በ2 ወር ውስጥ 2 ወር ሊሞላው ትንሽ ነው የቀራቸው፣ አንድ ሳምንት ያህል ነው ምናምን። በተፈጠረው ነገር ሀቡንም ሁሉንም ቤተሰቦቹ እንዳስቀየመች በጣም ተሰምቷት ስልክም እየደወለ ስላላነሳች እሱን እግሩ ስር ወርቃ ይቅርታ ለመጠየቅ በራሱ ቤት መታለች። እንግዲህ በጣም ደስ ይላል። ያው ያለፈው ነገር እንኳን ቤተሰብ ቀርቶ audience ኡንም በጣም አስቀይመዋል። Audience ኡ ራሱ በትልቅነታቸው ተንበርክኮ ይቅርታችንን ይቅርታ ተባባሉ፣ እኛን ስሙን፣ ትላልቆቻችሁ ነን፣ እናቶቻችሁ ነን እያሉ ባታውንም ፈጣሪ ያናል እያሉ ተንበርክከው ይቅርታ የጠጉ ሜሽን እያረጉ እነሱ ግን ያን ሁሉ ባላየላሽ ብለው ምንም ሊሰሙ አልቻሉም። በራሳቸው ብቻ እየሄዱ ነበር። እልክ በልክ እልክ ደግሞ መጥፎ ነው እህቶቼ፣ እውነቴን ነው። እልክ በጣም መጥፎ ሸይጣን በሽታ ነው። እልክ ማለት ብዙ ነገር ያበላሻል፣ ብዙ ነገር ያፈርሳል። እና ስለዚህ በዛ እንግዲህ ሀብን በጣም ተቀይሜያችኋለሁ ሁለታችሁም። የሌላ ቀን አንድ ነገር ሲፈጠር ትነግሪ ነበረ፣ ታወሪ ነበረ። አሁን ግን ጭራሽ እሱ ቀርቶ ቴሌፎንም አታነሱም፣ አንቺም ብሩክም በጣም ተቀይሜያችኋለሁ። ግን ያው ይቅርታ አድርጌልሻለሁ በሚል እንግዲህ ሀሚዬም ያው ተንበርክካ ይቅርታ አድርግልኝ ብላለች። ዝቅ ማለት ትልቅነት ነው። ሰው አንድ ሰው ጥፋት አጥፍቶ ሳያጠፋም ይቅርታ ይባላል። ደስ ይላል እላችኋለሁ። ሰላም አለይኩም ወረህመቱላሂ ይቅርታ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሀገሬ YouTube channel ተከታታዮች፣ የሀገሮቼ ልጆች፣ ኧረ እባካችሁ እስቲ ቪዲዮ ስሸብ እኔ ዝም ብዬ ለቃለሁ። Like የለው፣ view የለው፣ subscribe የለው። ኧረ እህቶቼ እንደው ኧረ ተው ተው፣ share አድርጉልኝ ተው ተው። 3 አመት የ10,000 እንኳ subscribe የለኝም። የ3 አመት ዝም ብዬ ተስፋ ለመቁረጥ ነው። እህቶቼ share አድርጉልኝ። ቅንነት ለራስ ነው። እንግዲህ ዛሬ እንደምታው በሁለት ቦታ ነው ጨረቃዎች የመጡት። ሀሚም በሀቡ ቤት መታለች። እንደገና ደግሞ ዳኒ ደግሞ የይቅርታ ቀን ነው ዛሬ የይቅርታ ቀን ነው። ደስ የሚል ቀን ነው። ዳኒም ደግሞ እንግዲህ ሀሚና ብሩኬን ጠርቶ ይቅርታ እሱም ጎንበስ ብሎ ለ audience ኡም ለእነሱም ይቅርታ ብሏል። እንግዲህ ዳኒ እንግዲህ መጀመሪያ ያው ሀሚን የጠራው ብሩኬ ፈርቶ ያው እህቶቼ ያልሆነን ሰው እኮ ስም መስጠት መጥፎ ነገር ተናግረን እውነቴን ነው ምንም ሳትናገሩ ብትር ይሻላል። ለመሰላችሁ ብትር ቆሰላችሁም ደማችሁም ይጠፋል። መጥፎ ቃል፣ መጥፎ ንግግር ውስጥ ሸረኝነት መቼም ያሳፍራል። ገብቶቻል ያሳፍራል። ከዛ ሰው ጋር ስንጣላ ለምን አረኩ በጣም ይጸጽታል። ያን ሰው ለማየት ራሱ እንደ ቀጥ ብሎ ለማየት አይን አይኖረንም። ስለዚህ ዳኒ የሚያደርገው በ prank ምክንያት prank ID ነው እህቶቼ ስላችሁ ዳኒም ሶስናን አርጓታ ሴት ይዞ ያው ግን የብሩኬና የሶሲና prank የከበደው ምኑ ላይ ነው? ያው የቆየም ቢሆን ቀንጨብ ላርግ ብዬ ነው። ምንድን ነው የእነሱ prank የከበደው? አንደኛ መግቢያው አልሰሩም። ሁለተኛ ሶስተኛ ሰው አጠገባቸው የለም። ራሳቸው እዛው መኝታ ክፍል ብሩኬ መኝታ ክፍሉ ነው። ካሜራውን ራሳቸው አድርገው ነው። ሀሚንም ያላሳመናት ዳኒንም ጥርጣሬ ውስጥ ያስገባው ይሄ ነው። ሀሚን ያላሳመናት ለሀቡም ተናግራለች። የባለፈው prank ፍቅረኛዬን ብሎ አንጥቶ ያ ሁሉ በይቅርታ ምን አልፈ መልሶ እሷን አልጋ ላይ ሲያረገኝ እንዴት ብዬ ያ ነው ልክ ያስገባኝ ንዴት ውስጡም እንድጠራጠር የሚያረገኝ ያ ነገር ነው ብላለች። ልክ ናት ያስብላል። ሴት ሆኖ መፍረድ ነው። ለምትወዱት ሰው እንደዚህ አይነት ሲያደርግ ያስጠረጥራል። ልክ ናት፣ አልፈርድባትም። የወደደ ሰው ነው የሚረዳት ማለቴ ነው። እና ስለዚህ እንደገና ዳሚ ደግሞ prank እኮ ብሎ ትቶት ነበር። ለምን ሀይሚ ተናደደ ብሎ እሱ ደግሞ ተገልብጦ ሶስና እንዲጠረጠር አረገ። እንደገና ሲቃዥ በህልሙ ያየውን ሁላ በንዴትና በልክ ቴክስ ምናምን እያለ ሀይሚን በውሸት አሳመናት። ነገሮች እየድብድብ ድረስ ደረሱ። አይታችኋል።
ሀሚ ደግሞ ብሩኬን ለማሳመን፣ ብሩኬ ደግሞ ልክ ያልሰራሁትን እኔ ለምን እዚህ አርደው አይጥሉኝም? እንዴት አምናለሁ? ያልሰራ አንድ ሰው ያልሰራውን ስራ ግድ መኝ ማለት ከባድ ነው። አንድ ሰው ግን ከሰራ፣ ጥፋት ከሰራ ጎንበስም ብላችሁ ይቅርታ መጠየቅ ችግር የለም። ግን ያልሰራ ብሩኬውን ያላረገው ነገር እሷን ለማስቀናት ለሱ ያላትን ቦታ ለማወቅ ነበር ያን ነገር ያረገው። እና ደግሞ ከዛ በኋላ በሚፖሰቱት እንትኖች እየባሰች እየባሰች ናር እየሆነች ሄደች። ሀሚ ደግሞ ከመጥፎ ጸባይ ብላለች፣ ለሀቡም ተናግራለች። እልክ አለብኝ ምን ላርግ? እንደገና ደግሞ ስጣላ ከሱ ጋር ማንንም ቴሌፎን ማውራት አልፈልግም፣ ጸባይ የሚያስጠላ ነው ብላለች፣ ተናግራለች፣ አምናለች። ሀሚዬ እንግዲህ አንደኛ ዳኒ አሁን ደስ የሚለው እውነቱ ውሸቱ እሱ የሆዱ ፈጣሪ የሚያውቀው እውነቱን ነው። እንደ አንድ ያመንኩለት ንግግሩ በመሀላችሁ ሰው አታስገቡ፣ ወዳጅን መስሎ ጥላት አለ። አሁን ሀሚ የዋህ ናት አለ። ብዙ ነገርም አየችሁት፣ በየዋህነቷ ብዙ ነገርም ማድረግ ይችል ነበር። ሀሚ ከብሩክ የባሰች የዋህ ናት። ብሩኬም እንደዛው ሰውም ያምናሉ፣ ሰው ያላቸውን ያምናሉ። እኔ እንጂ አሁን ነገ ጧት መልሶም አያጣላቸው የሆነ ፎቶ ሀሚ ብሩኬን ከሆነ ሴት አሁን ቴክኖሎጂ ተላቋል። ሀሚ ቢያመጡ ሀሚ ታምናለች። ሀሚንም ከሌላ ወንድ ለጣጥፎ ቢያመጡ ብሩኬ ያምናል። ይሄ ነው የነሱ ችግር። ሊንዳ እንዳለችው እናንተ ሁለታችሁ መተማመን ውስጣችሁ የለም ብላለች። ልክ ናት። መተማመን ቢኖር የመጣባቸውን ጥላት ይጋፈጡታል፣ ያልፉታል። ሁለቱ አንደኛ ሰውን ያምናሉ። እንደው መንገደኛ እንኳን ሀሚ አንዱ ሰው መጥቶ ነይ ልጋብዝሽ ብሎ የሆነ ነገር ቢያረጋት ትሄዳለች። ብሩኬም እንደዛው። በቃ እነዚህ ልጆች አሁን እንዳለው ዳኒ ሰው አትመኑ ወዳጅም ጥሏ ብሏል። ደስ ይላል። ዳኒ ለ audience ኡም ለሰራው ስራ በጣም ተጸጽቷል። ያ ስራ የሰራው ስራ የሚወዳትን የ4 ዓመት ፍቅረኛ አሳጥቶታል። ገብቶቿ እልክ መጥፎ ነው። እልክ ብዙ ነገር ባልና ሚስትን ያፋታል። የምትወዱትን ፍቅረኛ ያለያያል። በጣም መጥፎ በሽታ እልክ ነው። እንግዲህ ዳኒም ምክር ሰጥቷል። ጥፋቱን አጥፍቶ ጎንበስ ብሎ ብሩኬን ለማየት እንደውም አልደውልም ብሎ ያው እንግዲህ ሀሚም ያው ዛሬ ቀጠሮ አለባት እና እሙሼ እዛ ነው ሊመጣም ላይመጣም ብሎ ጠብቃለሁ ብሎ ያው ብሩኬ የዋህ ነው፣ በጣም የዋህ ነው ታውቃላችሁ። ገና በሩቁ ሲያዩ ነው የሳቀው። ዳኒ እንደጠበቀው አልሆነም፣ ፈርቶት ነበር። ይሄ ደስ ይላል። እንግዲህ አሁን የቀረው እንግዲህ ረሙን ሂዶ መጠየቅ ነው። ያው እንደ ንቄቱ ነው፣ በንዴትም ንቄት ሳይሆን ተናዶ ነበር። እነሱን ይጠይቃል። ሀሚዬም ደግሞ ሶስናን ይቅርታ እጠይቃለሁ ብላለች። ደስ ይላል። ለምን ብዙ ነገር ብላለች። መጥፎ ንግግር፣ መጥፎ ቃላት አይታችኋል። ራሱ ብሩኬን ስንት ነገር ተባንተ ልክስክስ ምናምን ብቻ ቃላቶች አይወሩ። አሁን ቆጭቷቸዋል። እንደውም ብሩኬ ያ ቪዲዮ ቢጠፋ ካሜራማኙ ባስጠፋ ቢያጠፋው ጥሩ ነው፣ በጣም ይደብራል ብለዋል። አያችሁቶቼ ከመጥፎ መጥፎ ንግግር፣ መጥፎ ቃላት በተናደርን ቁጥር የምናወጣቸው ቃላት ልብ ይሰብራል። ባስታወሳችሁ ቁጥር፣ ቪዲዮ በታየ ቁጥር ጭንቅላት ይነካል። ገብቷችኋል? ግን ድብድብስ በቃ እንዴ ተደባርባችሁ ወይ ትደማላችሁ ወይ ትቆስላላችሁ፣ ይድናል፣ አለቀ። መጥፎ ግን ይሄ የተተፋ ምራቅ መልሶ አይዋጥም። ገብቷችኋል? ድንጋይ ላይ ውሃ እንደማፍሰስ ነው በቃ። መጥፎ ቃል አሁን ሀሚ ስንት ጉር ብሏል ብሩኬን፣ አንተ እንደ ሻንጣ ሴት መቃየር ነው ምናምን፣ አንተ ልክስክስ፣ ኧረ ያልተባለ ጉድ የለም። እሱም ደግሞ ስለ ቀለበቱ አንስቶ ብዙ ብቻ በጣም ይደብር ነበር ለእነሱ ለተና አሁን እኔ እንጃ እንዴት ሲታረቁ ራሱ እኮ ለምን አልኩት ለምን አልኳት እኮ ውስጣቸው ሚዲያ ላይ ባወጡት እህቶች ውስጣቸው እኮ በጣም እየጸጸታቸው ነው ሁሉም የተናገረው ቃላት ማለት ነው። ስለዚህ ከእንደዚህ ነገር ይቆጠቡ። ሀሚና ብሩኬ በቃ ተማራችሁ፣ ተመከራችሁ።